أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
طيب رابعا አራተኛው የምናየው ነጥብ በጣም አሳሳቢ የሆነ ነጥብ ነው። ትኩረት ሊሰጠው ይገባል ሁላችንም ጋር ማለት ምን አለ ሼኹ? هل يقبل الله አላህ ይቀበለዋል ወይ? ሲያም ጾምን ቢያስገኝ ማን قاطع الصلاة ሰላትን የቆረጠ አምስት ወቅት ሰላት አይሰግድም፣ ግን ረመዳን ወር ይጾማል። ግልጽ ነው፣ ይጾማሉ። ሙስሊሞች በአጠቃላይ ይጾማሉ። ወደ እስልምና እንደተጠጋ ሁሉ ይጾማል ብለናል እኮ አንዳንዴ ሌሎችም ነሸጥ ብሏቸውም ሊጾሙ ይችላል ነው ከኢስላም ያልሆኑ ሰዎች ራሱ። ጠቤ ሰው ሰላት አይሰግድም። ركن من أركان الإسلام ከላይ ያለውን ትቶ ከታች ያለውን ቢያስገኝ ይጠቅመዋል፣ አላህ ይቀበለዋል። ይሄ አሳሳቢ ነጥብ ነው። መልሱን እንየውና ዑለማዎች ሌሎችን የሚሉትን እናስቀምጣለን። ሼኹ ምን አለ? قال أهل العلم የእውቀት ባልተቤቶች ዑለማዎቻችን ብለዋል። ቁርአን ሐዲስ አይተው አጥንተው እንዴት ነው ሰላት መተው ያለውን ጉዳት መዝነው ከዛ በኋላ አንድ ሰው ሌላም ሲያም የሚሆን ማንኛውም ዒባዳ ቢሰራ ሰላት ሳይሰግድ እንዴት ነው? قال لا يقبل الله አላህ አይቀበለውም ማለት ሲያም ጾም قاطع الصلاة ሰላት የቆረጠ ሰው ማይሰግድ ሰው አላህ ጾሙን አይቀበለውም፣ ድካም ነው። ለምን ካለ አንድ ሰው لأن الله تعالى አላህ እኮ يقول ቁርአኑ ላይ ምን ይላል? إنما يتقبل الله አላህ እኮ የሚቀበለው ማንኛውንም ዒባዳ من المتقين አላህን ከሚፈሩ ሰዎች ነው። ታዲያ ሰላት ሳይሰግድ አላህ ፍራቻ አለው ሊባል ነው? ምን አለ? وقاطع الصلاة ሰላትን የቆረጠ ሰው ደግሞ غير متقين አላህን ከመፍራት ውጪ ነው። አላህን ቢፈራ ኖሮ حي على الصلاة እየተባለ ጆሮ ላይ ለሱስ ወይም ለማይረባ ነገር ብሎ እንቢ ባላለ ነው። በቀን አምስቴ ጥሪ እየቀረበለት በተለያየ በሆነ አልፋዝ እነዛ ለፍዞቹ ራሱ አንድ ሰው ቢያስተነትናቸው ትልቅ ማዕና አለው ነው። ያ አሰፋ በጣም ያሳዝናል። ኡመተ الإسلام ላይ ካለው በላ አንዱ ይህ ነው። በሁለተኛ ደረጃ ከሽርክ ቀጥሎ فهم كثر ብዙ ናቸው። لكن أين هم من الصلوات አምስት ሰላት ላይ ታሉ ነው። ሰላት الفجر ላይ ታሉ ኡመተ الإسلام ሌላውም ሰላት ላይ لا سيما الشباب ወጣቶቻችን የት ላይ ነው ያሉት? አላህ ሰላትን ረመዳን ላይ ብቻ ዋጅብ ያደረገው ይመስላል። لسان حالهم ተግባራቸው በምላሳቸው ባይሉትም ማለት ነው። طيب ምን አለ ተጨማሪ? وهو ይህ ሰው يعد ይቆጠራል፣ ልንቆጥረው የሚገባው كافرا ካፊር ነው፣ በአላህ ክዷል፣ አላመነም። ኧረ እኔ አምኛለሁ የታለ ጎንበስ ቀና የተፈጠርክበትን ዓላማ ሳትተገብር ስሜት አምላኪ ሆነ እንዴት አንተ አላህን አምልካሃል ይባላል? በየትኛው መልኩ አንድ ሰው ሙስሊም ይሆናል ሳይሰግድ? ሰላት የሌለው ዲን የለውም። አበቃ። نعم بارك الله فيكم። ለዚህ ብዙ ደሊል አለን። ሰላት የሌለው ሰው እንደሚከፍር صريح የሆነ ሰሒህ የሆነ أدلة من القرآن والحديث በጣም ብዙ ነው። ከዛ ውስጥ ለናሙና ያክል لأن النبي صلى الله عليه وسلم يقول የአላህ መልእክተኛ ራሱ ምን ያለው العهد الذي بيننا وبينهم العهد ያ ቃል ማለት ነው። الذي بيننا በእኛ መካከልና وبينهم በኩፋሮች መካከል ያለው ቃል ላይነኩ الصلاة ሰላት አላህ ወደ ሰላት ከገቡ ዘካን ከሰጡ فخلوا سبيلهم እንዳትነኳቸው ብሏል። ይሄ ቃል ነው። طيب فمن تركها ስለዚህ ሰላትን የተወሰው ይህንን ቃል ያልፈጸመ فقد كفر በእርግጥ ከፍሯል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄው ቃሉ فقد هذا حرف تحقيق ማረጋገጫ ምንም ሸክ የለውም፣ በእርግጥ ከፍሯል። ኩፍሩ የተረጋገጠ ነው። ካልሰገደ ዲን የለውም፣ ካልሰገደ ኢማን የለም፣ ካልሰገደ ከኢስላም 5 ሳንቲም የለውም ነው። ይህ ሐዲስ ምን አለ? رواه الترمذي والنسائي وابن ماجه وأحمد من حديث بريدة رضي الله عنه። صحيح ابن ماجه ተመልከት፣ ሐዲሱም صحيح ነው። صحيح ابن ماجه ኢማሙ አልአልባኒ صحيح ابن ماجه ብለው አውጥተዋል። እዛ ስትገባ እሳቸው صحيح አድርገውታል። ሐዲሱ صحيح ነው። ተጨማሪ ሁለተኛ ደሊል እኔ ብዙ ነው ደሊላችን። وقال صلى الله عليه وسلم إن بين الرجل በአንድ ሰው መካከልና ነው وبين الشرك والكفر በሽርክና በኩፍር መካከል ያለው ترك الصلاة ሰላትን መተው ነው። ምን ማለት ነው? ሰላትን ከተወ ሽርክና ኩፍር ላይ ምን ብሏል? ወድቋል። ከሰገደ ደግሞ ከሽርክና ከኩፍር ሰላቱ ምን ሆኖታል? አጥር ሆኖታል። የተውሂድ ማሟያ ነው ሰላት። لا إله إلا الله እንዳለ ማረጋገጫ ነው። ግን ሁሌ ማለት ነው፣ በአመት አንድ ወር አይደለም ሰላት፣ ወይም በሳምንት አንድ ቀን ጁምዓ ብቻ አይደለም። ብዙ ሰዎች እንደሚገነዘቡት ሁሌ ነው። إن الصلاة كانت على المؤمنين كتابا موقوتا። አላህ ራሱ ጊዜ አስቀምጦለታል። እኛም በመረጥነው ጊዜ አይደለም።
አላህ በፈለገው ጊዜ ፈርድ አድርጎታል። በዛ ጊዜ ሊፈጸም ግድ ይላል። አምስት ወቅት ሰላት لا إله إلا الله። طيب 50 ሰላት ቢሆን ኖሮ أمة الإسلام ምን ሊነካን ነበር? አምስት ወቅት ሰላት ሰዎች ከከበዳቸው 50 እንደ ሙሳ ህዝቦች ቢሆን የት ልንገባ ነበር? ማን ነበር ያንን ዒባዳ የሚፈጽመው? نعم بارك الله فيكم። ከሚያሳዝን ነገር አንዱ ሰዎች የውላችሁ ለሰው እንደሚኖሩ በተለይ እኛ ሀገር ላይ ከሚያመላክተው ነገር አንዱ ሰላት የለም አይሰግድም። እንደማይሰግድ ቤተሰብም ጎረቤትም ዘመድ አዝማድም አገር ሁሉ ያውቀዋል። ላኪን ረመዳን ሲመጣ ያው ረመዳን ላይ መብላት ይከብዳልና ሰውም ካየው ስለሚከብድ ምን ይላል? ይጾማል። ከበላ ወይም ተደብቆ ሲበላ ካገኙት ሁሉም በዛ ሰው በጣም ይገረማሉ። ከሚገርም ከጀህልናችን አንዱ ይሄ ነው። እንዴ ተደብቆ ሲበላ አገኘሁት ይላል። እንዴ ሰላት ትቷል እኮ ሰውየው፣ ቢበላ ባይበላ ቢሰቀል ምን ቢል ምን ዋጋ አለው? ተደብቆ ሲበላ ይላል። ሰላት አይሰግድም ሰውየው። መጀመሪያ ምንድን ነው የምታወራው አንተ? ሁለተኛውን ሩክን ትቷል ሰውየው። ከሚገርመው ነገር እንዴ አይጾምም እኮ ይሄ ሰው ብሎ ሁሉም አድማ ያደርጋል። አረ በጣም በቃ ያኔ የፍሱቅ ማለት ነው ጥግ ረመዳን ላይ መብላት ነው። ግን ረመዳን ላይ መብላትና ሰላት መተው በወንጀል እኮ አይገናኝም። ሁለቱም ወንጀል ነው። ሰላትን መተው ኩፍር ነው እየተባለ ረመዳን ላይ ግን ቢበላ አንድ ሰው ወንጀለኛ ነው፣ ፋሲቅ ነው፣ የቂያማ ቀን ቅጣት ተቀምጦበታል። ግን ኩፍር ደረጃ ግን አይደርስም፣ አይከፍርም። ሰዎች አያችሁ ኩፍርና ሽርክን እንደ ቀላል ነው የሚያዩት። ላኪን ረመዳን ላይ መብላቱን ሳይሰግድ ቢራብ አንድ ሰው ለምን ይራባል? ምን አደከመው? አንደኛውንም ሼክ መሐመድ ወሊ አላህ ይርሐማቸው ሲሉ ከሰለሙ ስልምልም ነው አይደል? ያኔ ከከፈሩስ ከፈርፍር ይላሉ። ሐቂቃ እኮ ከከፈረ መራቡ ምን አስፈለገው? ካፊር ከሆነ እሳት ቢገባ በዚህ ሐል ለምን ይራባል? ለምን ይጠማል? ምክንያቱም ነብዩ عليه الصلاة والسلام አንዳንድ ሰዎች አሉ ከጾማቸው የሚያተርፉት ረሃብና ጥማት ብቻ ነው ብለዋል። ምን አስራበው? ወይም ሰልሞ ادخلوا في السلم كافة አላህም እኮ ብሏል። ጥቅልል ብለህ ወደ ኢስላም ግባ፣ ጎንበስ ቀና በል፣ ስገድ ለአላህ፣ ከዛ በኋላ ጾምህንም አስገኝ። ካልሆነ ሰላቱን ትቶ የሚመቸው በአመት አንዴ ብቻ አንድ ሰው መራቡ ማዕና የለውም፣ ትርጉም የለውም። ይሄ ደግሞ በየቤቱ ብናንኳኳ ሞልቷል። በተለይ እዚህ ቦታ ላይ ሆነን ስናወራ ከተማ ልጆች የሚሉ አዲስ ከተማ ወደዚህ ወደ አብዛኛው ቤት ብትገባ የሙስሊም ልጆች ካላቸው ከሆነ ከአስተዳደግም ሰላት ላይ አብዛኛው ቤት መዘናጋት ታገኛል። አላህ ያዘነላቸው ካልሆነ በስተቀር አባት ድንገት ሰላት ላይ ጠንካራ ሆኖ በሰላት ያሳደጋቸው ከሆነ እንጂ ካሉበት ካስተዳደግ ብልሹነት ካለው ከሆነ ፈሳድ ሰላት ለነሱ ተራራ ነው። ምክንያቱም የሚኗኗሩት ከኩፋሮች ጋር ከእንደገና ፊልም፣ ኳስ፣ ምን ምን ኮተት የማያልቅ የሆነ ነገር ተሸክሟል። ለዛ ሲሉ ሰላትን ያንን አብሮ ማስኬድ ይከብዳቸዋል። ከሱስ ጋር ካሉበት ወጣትነት ጋር ሰላት በጣም ተራራ ነው። በዚህ ህይወት ላይ ሆነው እዚህ መሃል ከተማ ላይ የሆነ ከሰገደ አንድ ሸባብ ማሻአላህ ወላሂ ፊ ኸይር ኸይር አለው። አምስት ወቅት ሰላት ተጠባብቆ የሚሰግድ ከሆነ መሃል ከተማ ላይ የኖረ ወጣት ሆኖ ከሆነ አልሐምዱሊላህ አላህ ወፍቆታል። ትልቅ ኸይር ላይ ነው ያለው። ከዚህም በላይ ኸይር ይከጀልለታል። አላህ ከዚህ ቦታ ደግሞ ካወጣው ጥሩ ቦታ ላይ አህለል ኢስላም የሚበዙበት ቦታ አላህ ከወሰደው ከዛም የተሻለ ሊሆን ይከጀልለታል። ባረከላሁ ፊኩም። ትልቅ ኸይር። ሌሎቹም ግን ወንዱም ሴቱም ተመልከታቸው ሰላት ወቅት ላይ ነው ያሉት። ጀማዓው እዚህ አካባቢ ያለው ይሄ ብቻ ነው። ኡመተል ኢስላም እዚህ ሰፈር ያሉት ይሄ ብቻ ነው። መግሪብ፣ ዒሻ፣ ፈጅር፣ ዙሁር፣ ዐስር ላይ እንደውም የሌላ ሰው ቦታ ያኒ ሌላ አካባቢ ያለው ሰው መጥቶ እኮ ነው እዚህ ቦታ ላይ የሚሰግደው። ፈሐስቡነላህ ወኒዕመል ወኪል። ይሄ በጣም ሊሰራበት በጣም ዳዕዋ ሊደረግበት ይገባል። ከዚህ ራሱ የምንረዳው ራሳቸውን ወደ ሰላት ተጣሪ አድርገው ያስቀመጡ ሰዎች አሉ። እነሱ ራሱ በቂ የሆነ ጥሪ ወደ ሰላት እንዳላቀረቡ፣ ስለ ሰላትም በቂ የሆነ ግንዛቤ ለኡመተል ኢስላም እንዳላስተላለፉ ደግሞ ከየት ይመጣል? ምክንያቱም ስለ ሰላት የሚማሩ ሰዎች አሉ። መማርን በጣም ይጠላሉ። ለምን እንደሆነ አላሁ አለም። የሚማርንም ሰው ያጥላላሉ፣ ሸሪዓን የሚቀራ ሰው እንደውም አንዳንዴ መቅራት ቀልብ ያደርቃልም ብለው ይናገራሉ። አንዳንዴ ከቀራ ወሃቢይም ትሆናለህ ብለው ሰው ላይ ሹባ ይጥላሉ፣ ጭራሽ እንዳይማር። ታዲያ ካልተማረ አንድ ሰው የሰላት ምንነት ምን ያውቃል? አሁንም ሲሰግድ ራሱ ዝም ብሎ በቃ ተለምዶ ሆኖበት እኮ ይሰግዳል። ገባ አላሁ አክበር፣ ሰላም አለይኩም ወራህመቱላህ፣ ሰላም አለይኩም ወራህመቱላህ፣ አለቀ፣ ይሄዳል። አውራውን ሳይሰትር ውዱን ሳያሟላ የሚሰግድ ሰላትም ላይ የሚጫወት ሞልቷል። ምክንያቱም ማን ነው? እነዚህ ሰዎች ናቸው። ብቻ በቃ ና መስጂድ ገባ። ከገባ በኋላስ እንዴት ይስገድ? ከሰላት በፊት መሟላት ያለበት ምንድነው? ሲሰግድ ምንድነው ማሟላት ያለበት? ያንን ሲጀመር ራሳቸው አያውቁትም። ለምን አያውቁትም? አይቀሩም። ቂራአትንም አይወዱም። የሚቀራንም ሰው ይነቅፋሉ፣ ይገላምጣሉ። ሐታ ሌላውን ኩፍር ላይ ያለውን ሰው ራሱ እንደዛ አይጠሉም። ስምም ይለጥፋሉ፣ የሌለ ስም ወሃቢ፣ አክራሪ፣ ገባ ወጣ እያሉ የማይሆን ስምንም ይለጥፋሉ። በወንጀል ላይ ወንጀል፣ በጅህልና ላይ ጅህልና፣ በጨለማ ላይ ጨለማ፣ በበደል ላይ በደል። ሸባቦቻችንን የበለጠ የሚበድሉት እነዚህ ሰዎች ናቸው፣ ባላዋቂነታቸው። በእርግጥ ኸይር አሳቢ ኡመተል ኢስላም ወደ መስጂድ እንዲገቡ ይወዳሉ፣ ግን መንገዷን ግን አላገኟት። ምክንያቱም በጅህልና ሆኖ ነዋ። በጥምጣም ብቻ እኮ ዒልም የለም።
አንድ ሰው ስለጠመጠመ ለምን 3 ሜትር 5 ሜትር ጥምጣም አይጠመጥምም? ያ እኮ አሊፍን እኮ አትሆንም፣ ጥምጣም ባ አትሆንም እኮ አንድ ፊደልን አታውቅም ስለጠመጠም። ጀለቢያም ደርቦ ደራርቦ ቢለብስ አንድ ሰው ኒስፈ ሳቅም ቢለብስ ወላሂ እውቀት እኮ አይደለም ይሄ። እውቀት ማለት ቀርቶ ነው። اقرأ باسم ربك الذي خلق። አላህ መጀመሪያ ራሱ ከቁርአን ያወረደው ቅራ ተማር ነው ያለው እንጂ መጀመሪያ ዳዋ አድርገ ሰውን ወደ መስጂድ አስገባው አይደለም የሚለው። ቁርአናችን ሐዲሳችን ያስቀመጠው ይሄ ነው። ስለዚህ እነዚህ ሰዎች ራሱ መጀመሪያ ስለ ሰላት ምንነት መማር ያለባቸው ቅድሚያ ራሳቸው ናቸው። ወደ ሰላት ከመጣራታቸው በፊት ይዛ አንዱን ሰላት ምንድነው ሐቢቢ እስቲ አስረዳኝ ብትለው ስለ ሰላት ፈዳኢል ማስቀመጥ አይችልም። ወይ ካለው ፈዳኢል አንዷን ብቻ፣ ያም እኮ ፈዳኢል እኮ አንድ ሰው ሸርጡን ዋጅባቱን አርካኑን ሲያሟላ ነው። አላህ አላህ አደራ ወላሂ ሸባቦችን አላህ ፊት እንጠይቅበታለን። ካልሆነ ጀሀነም ሊወርድ እኮ ነው። እያያቸው በዚህ ጥመት ላይ ደግሞ ስለ ሰላት ምንነት የማያስረዳ የሆነ አካል እሱ ራሱ አላህ ፊት ሊጠየቅ ነው። በምሬት ነው የምናገረው። ምክንያቱም እኛም እዚሁ ነዋሪ ነን፣ እዚሁ ቤተሰብ ያሉ ከቤተሰብ አብዛኛው ሰላትን አይሰግድም። ታላቅ ወንድም አለ፣ ታናሽ አለ፣ ሞልተዋል። በቃ ወጣትነት፣ ኳስ፣ ፊልም፣ የሆነ አልባሳት፣ ሲኪኒ፣ ቃሪያ፣ ልብሶም አማርኛቸውም ተቀይሯል። አህ ልትግባባቸው ራሱ ግራ ይገባል፣ እንዴት እንደምትግባባ ማለት ነው። እንግዲህ ቤት ላይ ደግሞ አንድ የዳዕዋ ሰው የሚባል አለ። አላህ ይስጥልን ወላጃችን ዳዕዋ ብሎ እሱ ለኡመተል ኢስላም ወላጅ ይሄዳል። ላኪን ቤት ያለው ግን ሰላተል ጀማዓ አይሰግድም ሲጀምር። ለዛም በቂ ግንዛቤ ስላልተሰጠ ማለት ነው። ቤት ላይ ያለውን ሳያስተካክል ስንት አለ እናወጣለን እኮ ባልተቤቶቻቸው አይሰግዱም። ልጆቻቸው እልም ያሉ ወንበዴ ናቸው። ላኪን እሱ ለኡመተል ኢስላም ብሎ ሌላ ቦታ ሲሄድ ታገኛለህ። ይሄ ዕቃቃ ነው፣ ለዒብ ነው፣ ጨዋታ ነው። አላህ እንዲህ አይነት ጨዋታን አይወድም። አላህ አይደለም እኛ እንኳን እንደ ሰው አንቀበልህም። ባለን እውቀት ወላሂ እኛ ራሱ አንቀበለውም፣ ባጢል ነው። አላሁን ሱብሓነሁ ወተዓላ መፍራት ያስፈልጋል። ረመዳን ላይ ማይጾም የለም። ከስንት አንድ ሱሱ አቅቶት ያኔ አቅቶት እሱም ተደብቆ ይሄ ራሱ ለሰው መሆኑን ነው የሚያሳየው ፈርቶ እንጂ ሁሉም ይጾማል ረመዳን። ላኪን ሰጋጆች የታሉ ነው። ከጾም በላይ የሆነ ዒባዳ ሰላት የታለ ነው ያ ኡመተል ኢስላም። ስለዚህ ያለ ሰላት ዲን የለም አይደለም ጾም ይቀርና ያለ ሰላት የትኛውም ዒባዳ ከንቱ ነው፣ ባጢል ነው። አንድ ጥሩ የሆነ አባባል ድንገት አንድ ሰው እንዴ ሐቢቢ ኺላፍ አለው እኮ ዑለማዎች ካፊር የሚሉ አሉ፣ አይ አይከፍርም የሚሉ አሉ ካለ ለዚህ ጥሩ ምላሽ አንዱ ዓሊም ምን አለ ከዑለማዎቻችን ይበቃላል። አንድ ሰው ሰላትን አለመስገዱ ዑለማዎች ራሱ መኸላለፋቸው እሱ ላይ በቂ ነው። እንዴት ካፊር ነው ካፊር አይደለም ብሎ ሲኸላለፉበት አይብ ነው እንዴ? አንተ ላይ እኮ እነሱ ምን እያደረጉ ነው? ኢጅቲሃድ እያደረጉብህ ነው። ኢጅቲሃድ የሚያደርጉት ደግሞ ምንድን ነው? ጀነት ይገባል አይገባም ሳይሆን ይህ ሰው የጀሃነም ነው የጀሃነም አይደለም ብሎ ነው እየተኸላለፉብህ ያለው። ተኸየሉ እንዲገባን ይሄ አማርኛ እኛ ሰጋጆች ስለሆን አላህ ወፍቆን ከአላህ ተውፊቅ ነው። አላህ ሂዳያ ይስጣቸው የማይሰግዱትንም። ነዓም ከመሆኑም ጋር አሁን እኛ አንድ ሰው መጥቶ ሙስሊም ነው ቢልህ አንተ ያኛው ደግሞ አረ እባክህ ሙስሊም አይደለም ቢል ሰውየውን አትይዘውም እንዴ አንተ ታንቋለህ እንጂ እንዴት ሙስሊም አይደለህም ትለኛለህ? መረጃ አምጣ ታንቋለህ። እንዴ ከኢስላም ያስወጣኝ እንዲህ በዋዛ አርማን አንተ ስለቀዋለህ። ያም አካል እንደዛ ሊሰማው ይገባል ነው። ሙስሊም አይደለህም ሲባል ውስጡ ሊነዝረው ይገባል። ዑለማዎች ተኸላልፈውብሃል። ገና እኮ ተከትሎት የሚመጣው እኮ ወላሂ መሳኢል እኮ ብዙ። ለዛ ነው ዑለማዎች እኮ የዛ ፍራቻ ነው እንጂ ኺላፍ ያመጣው እንደሚከፍሩ ደሊሎች ጠንካራ ኃይለኛ በሰሒህነት በሰሪሕነት ይበልጣሉ። ግን የማያስከፍሩ ዑለማዎች ትንሽ ይሉንታ የተወሰነ ነገር ገብቶባቸው ለምን ይከፍራል ከተባለ ታሪክ ሰላ ንብረት ካለው ቢሞት አይወረስም ነው፣ በይተል ማል ነው የሚገባው። ወላጆቹም ሲሞት እሱም ወራሽ አይደለም ነው። ገና አይታጠብም ነው ከሞተ፣ ገና አይከፈንም ነው፣ ገና አይሰገድበትም እኮ ነው። ይከፍራል ማለት ብዙ አለው። አኺራም ላይ ዘላለም ጀሃነም ይዘወትራል ማለት እኮ ነው አባባሉ። ኮልፌ ላይ የተለጠፈው አንድ አማርኛ አሁን ይነሳ አይነሳ አላውቅም፣ እግረ መንገድ ባጢል መሆኑን እንረዳለን። ሳይሰገድብህ ስገድ፣ ይሄ አባባል ባጢል ነው፣ አማርኛው አይሰራም። ምን ማለት ነው ሳይሰገድብህ ስገድ? ሳይሰገድብህ ጀናዛ ሳይሰገድብህ ሰላት ምን በል ስገድ። እንዴት ሰውየው ሰላት ማይሰግድ ከሆነ እንዴት ጀናዛ ይሰገድበታል? ነው እንዴ? አይደለም። ካፊር ነው እያለ እንዴ አስለን ቢሰግድ ራሱ ሰው ይሰገድበታል አይሰገድበትም? ሰጋጅ ይሰገድበታል አይሰገድበትም? ሲሞት ይሰገድበታል እኮ። አማርኛው ራሱ ዝም ብላ ነው የሆነ ስለ ሰላት የሚወድ ሰው ግፊት ለማድረግ ካለው መልካምነት ያስቀመጠው እንጂ እንደ ሸሪዓ ሲመዘን ከዛ ከሰቀሉበት ቦታ ማውረድ አለባቸው። ሳትሞት ቀብር ሳትገባ አላህ ያኒ መለከል መውት ሳይልክብህ ብሎ እንዲህ ማስፈራራት ነው እንጂ ይሄ አባባል ራሱ ባጢል መሆኑን እንረ ወልሐዲስ የጡል። ስለዚህ ብዙ ነው። ስለዚህ ፊት ለፊት ያለው ወር ላይ በየአካባቢያችን በየቤታችን እኛ ሰላትን እንስበክ። ወላሂ ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ገና በልጅነታቸው ሰላትን አስተምሩ ያሉት እኮ በኋላ ከጎረመሰ በኋላ ይከብደዋል። ምክንያቱም ብዙ አህካም ይመጣል። ጀናባ ይሆናል፣ ትጥበት ይከብደዋል፣ ውዱ ማድረግ አብዛኛው ምንድነው ምክንያት ስትለው እኔ ነጃሳ ነኝ፣ ጀናባ ነኝ፣ ይሄ ነው የሚል አብዛኛው ወጣት ያው ያሉበትም ታውቃላችሁ። ሶስት በሶስት ተጠባብቆ ተጠባብቆ አንድ ሐማም ነው፣ ሊታጠብም ይከብደዋል። ሀያቱ ራሱ መሸቃ ያለው ሀያት ነው። እዚህ መሀል ላይ ያለው ሞት ነው፣ ሞት የሚከብድ ህይወት ነው። በቃ ያንን በቃ መታጠቡ ምኑ እየከበረው በስንት አንድ የሚታጠብ አለ አይደል? ከስንት ጊዜ አንዴ ቆዳው ከለሩ ተቀይሮም እኮ አላኩን ወደዛ ከገባን አያልቅም ነው። ባረከላሁ ፊኩም። አላህን እንፍራ። እውነት ወደ ሰላት በእውቀት እንጣራ። እኛም ሰላት ላይ ያለን ነገር ይጨምር፣ ከዚህ በላይ ይሁን። ለሰላት መሐባ ፍቅር ይኑረን። ሌላውንም ወደ ሰላት በእውቀት ሆነን እንስበክ። ተውሂድም ሰላትም የተውሂድ ማሟያ ነው። ያለ ሰላት ዲን የለም። የሚሰግደው ራሱ ሰላቱን ማስተካከል እንዳለበት ነቢዩም عليه الصلاة والسلام አስተምረዋል። ያንም ማናውሳ ካን ነው፣ ሰዓቱም አይሰጥም። ላኪን አላህ ተውፊቅ ሆኖ በሰዓቱ እነዛንም ሸባቦች በምናገኝበት ሰዓት የሁሉም ኃላፊነት ነው። ቆመ 5 ደቂቃም ቢሆን ስለ ሰላት ምንነት ተናገር። ገይራ ቀናቻ ሊኖረን ይገባል። አላህን እንፍራ። አላህ ሁሉንም ሂዳያ ይስጥልን። ወልሐምዱሊላህ ረቢል ዓለሚን።